ካላችሁ ይቅርታ። ለማንኛውም ደህና
አንቺ ትክክል ነሽ። ለምን አንቺ ለእኛ ቆርቅረሽ ነው እንጂ ለሌላ ሰው አይደለም። አንቺ ትክክል ነሽ ያወራሽው እኔ ውድ ማለት ነው። እናመሰግናለን። እንዴት አላ እኛንን አይደል ሀይል ያደረግነው። የምን ለምን እንደዛ የምናደርገው ሲጀመር ማለት ነው። አንዳንዴ እኮ ቶሎ አይገባም ታውቃላችሁ። አንዳንዴ ቶሎ አይሄድም።
የማንም 9 ቁጥር በጣም ነው እንትን እኔ ራሱ ማታ ማለት ነው ሰኒ የምር እያየው ነው ያደርኩት። Live ለራሱ ማራኪ ቤት ሆኜ አስሬ ገባ አልገባም እያልኩ ነበረ እንትን ያልኩት እና በጣም ሲጀምር እኔ በጣም ጓጉቻለሁ እንድገባ፣ ግን ማይሆን ነገር ታስባላችሁ በሰው ላይ። የምር እኔ በጣም ነው የሚገርመኝ። በዚህ ልክ የኛ ክፋት ለምንድን ነው የምናስበው? ለሱ ምን አረገ? ወንድም እኮ አለን እኛም።
ባክሽ የራሳቸው ጉዳይ የእነሱ ነገር ራሱ ተያቸው ባክሽ። ሾካካው ላይ
የሚዘቀዝቅም ሆነ የሚሳደብም ሆነ እኔን አይወክለኝም፣ እኛን አይወክለንም። አናቅም። እኛ ሲጀመር ከኛ ጓደኞች ከሆነ እናስነሳለን፣ አታድርጉ እንላለን
ማለት ነው። አቡ ለእነሱ የራሱ ቦታ ሰጥቼ ማውራቴ ራሱ ይቅርታ ይላችኋለሁ። ይቅርታ ማለት ነው። ለእናንተ ቦታ ማን ነው የሚሰጠው? እኔ ቦታ አልሰጣችሁም ለእናንተ ማለት ነው። ምንም አላችሁ ምንም ማለት ነው። So guys የእነሱ ነገር ተውት በቃ። ሾካካው ለእናንተ ነገር እኔ የሚሰማማ ቦታ ሰጥቼ ማውራት ራሱ ደስ ይበላችሁ። እሺ አዎ
የምር አዎ፣ እውነትሽን ነው። ለእንደዚህ አይነት ሰው ሲጀመር ቦታ አያስፈልግም። ለራሳቸው እኮ አንድ ሰው ለራሱ የሚያደርገውን ነገር ነው በሰው ላይ የሚያስበው። ለራሳቸው እንዲህ አይነት ነገር ስለሚያደርጉ ነው በእኛ ላይ የሚያስቡት።
እነሱ እንደዛ እያደረጉ ነው መሰለኝ። እንደዛ ነው የሚያደርጉት ሲጀመር ምድረ ሸቃሌት ማለት ነው።
የራሳችሁ ሃይማኖት የላችሁም እንደ ለሰው ልጅ ክፋት አታስቡ። ከዛም ለራሳችሁ ያስባችሁትን በሌላ ሰው እንትን አታድርጉ። እውነት እና ፋፊ እኔ ብቻ ስለተናደድኩ ነው እንትን ያልኩሽና ይቅርታ። ያው ልክ ነሽ፣ እንዲህ አይነት ነገሮችን በመናገርሽ ልክ ነሽ እኮ አንቺ ውዴ፣ ምንም አላጠፋሽም። የእኛን ስም ማጥፋታቸውን እነሱማ ቀጥለዋሉ። ብዙ ነገር ተብለን ዝም ብለናል ለሀይሚ ብለን፣ ግን እነሱ አሁንም አልተውንም። ይህ ዱብን ችግር የለውም ዞኬ እንችላለን።
እነዚህ ሲሚ እነዚህ እኮ ማለት ነው ካሜራ ላይ ደቅኖ ኮለበሽ ብሎ የሚመጣ ብቻ ነው ማየት የሚፈልጉት። ምን ትምህርት አለ? ምንድን ነው የዛሬ ማወራ? እነሱ ምን አለ ብሎ አያውሩም እኮ ዝም ብሎ ማየት ብቻ ነው የሚያውቁት። ኮተቶላ
ዝም አትያቸው። ጭራሽ ጭራሽ የማይሆን ስም ይሰጡናል እንዴ! በፈጣሪ ስም።
ሲጀመር ማለት ነው ማንሽም ኬክ ሳሰሪ 100 200 ሲገባ እኔ ቤት ነው የሚያከብረው። አዎ ደስ ይበላችሁ እንደዛ ስላችሁ ትልቅ ኬክ ሰርቼ ነው የሚጠራው። ማንሽም ከኔ በፊት አጠረኝ እየነገርኳችሁ ነው። ቶሎ አስገቡ ብቻ አይሻልም አቡ?
አዎ እኔ ደግሞ ጎን ለጎን ዳቦ እጋግራለሁ። ኬኩ ጎን ለጎን።
አይ አንቺ ፈዌኬ አስዘጋጅ በእናትሽ ፈዋካ ምናምን።
ይቻላል እንዴ? ምንም ችግር የለም። ብቻ እሱ ዛሬ ይገባል። ዛሬ ለመግባት አሁን እኮ ሸቃሌት ይሄ ሁላ እውነት ይመስላትና ትንጫጫለች። ማን ስለሆኑ ነው ትላለች። አሁን ታያለሽ።
ለምንድን ነው የሚጠሩት? እኛ እኮ ነን group ያለን ሰዎች። እኛ እኮ group መሪዎች ነን እኮ።
እኛ ከ group ውጭ የሆነ ሰው አናስተናግድም ይላሉ። ሸቃሊት ልጮህ ነው ዛሬ። አይዞሽ።
ሰላም ቤተሰብ እንዴት ናችሁ?
ሰላም ህዊ ውዬ።
እንዴት ናችሁ? ምን ላይ ናችሁ? በር ላይ ሆኜ ሰምቼ ሰምቼ ማለት ነው አቃተኝ። ከዛ መጣ።
አለን አለን።
ምን አልሽ? ህይወት
ከላይ ሆኜ ሰምቼ ሰምቼ አቃተኝና መጣሁ።
እሺ አወሪ።
የወሬ ሱስ፣ የወሬ ሱስ ነሽ እንዴ?
የወሬ ሱስ። አዎ፣ እናንተ ፍትወታ ላይ ናችሁ።
እኛ እየፈተፈተን አይደለም የኔ ውድ እህት፣ እየፈተፈተን ሳይሆን በጣም እኔና ሰኒ ቁም ነገር ይዘናል። በነገራችን ላይ
ስሚ አቡዬ ደግሞ ልንገርሽ፣ የእኔ ግሩፖች ልጆች ብቻ ነው መግባት የሚችሉ። የግሩፖች ልጆች እንደዚህ ማድረግ አያልችሉም። አዎ።
ምኑን ነው ማድረግ የማይችሉት?
አንድ ሰውዬው ሁሉም ቦታ ናይ ነው። ግሩፖች ልጆች ይግቡ ይግቡ ይላል።
አዎ group እኮ ነው ችግር የሚፈጥረው እናቴ።
የምን group ነው ለራሴ group ኢትዮጵያ ላይ ሁላ ማለት ነው።
ችግር የሚፈጥረው?
ምድረ ቂንቂና ምንድን ነው group ራሱ?
የ church ነው እኮ የኢሞ group።
የ church ነው እንደ እኔ እንደውም የሌላ ነገር መስሎኝ ነበረ።
የ church ነው።
Group ነው
ሁሉም ቦታ የሄደ ቦታ ነው እኮ አስባችሁታል። የኔ የግሩፖች ልጆች እኮ እንደዚህ ማድረግ እኮ አያውቁም። ግሩፖች ልጆች
የምር የምር እኔ አንድ ነገር ልንገርሽ፣ እዚህ group ውስጥ ነኝ፣ group ውስጥ ነኝ ባዮች ናቸው። ሲጀመር ሌላ እንትን ይከፍቱና ሌላ account ይከፍቱና ይዘቀዝቃሉ። ሰው ፈጣሪያቸውን ማይፈሩ እነሱ ናቸው። ገባሽ? እዚህ ውስጥም ካላችሁ ፎቶ የሚዘቀዝቁ፣ ቆይ ቆይ ሰኒ አንድ ነገር ላስተላልፍ፣ ቆይ አንድ ነገር ላስተላልፍ፣ ቆይ የምር ማለት ነው። እዚህ ውስጥም ካላችሁ የሀይሚዬን profile ተጠቅማችሁ የሌላ ሰው የብሩኬን የማንንም ፎቶ የምዘቀዝቁ ካላችሁ ጌታን ፈጣሪ ይጠይቃችሁ። ምንም አልልም። አንደኛ የልጅቷን ስም፣ ሁለተኛ የእኛን ስም አታጥፉ። እኛ እንደዚህ አናረግም። የእኛን ስም አታጥፉ በፈጠራችሁ። ፈጣሪያችሁን አትፈሩም? እንደናንተ በእናንተ ምክንያት የሀይሚ ደጋፊዎች ተብለን እንሰደባለን።
ሀይሚ ብቻ አይደለም የብሩክ profile እየጨመሩት ሀይሚን እየዘቀዘቁ አይደል እንዴ? እነሱ ንገራቸው በእናትህ።
አይ እነሱን አይናገሩም ውዴ፣ እነሱን አይናገሩም። የብሩኬን ጨምሮ ሀይሚ የሚዘቀዝቁትን ሳይሆን እነሱ በቃ ለእነሱ የሚታያቸው ሀይሚን profile ያደርጉ ብቻ ናቸው የሚታዩ።
ምንድነው ቅንቅና ማሮጊት ሁላ ልጃችሁን እዛ አያሳድጉም። እነዚህ ዝም ብሎ ምን የሚሉ
ስም ደግሞ እኔ አንድ ነገር ልንገራችሁ፣ ብዙ ሰው ታዝቤያለሁ። ሀይሚ የፈለገች ብትዘቀዘቅ አንድ ሰው ጋስ ከፍቶ አያወርም። ግን ቡራ ትንሽ ነገር ሲሆን ይንጫጫሉ በየቦታ። ለምን ያስፈልግ? ከወደዳችሁ ሁለቱ
አንቺ እኛ ስለ ሀይሚ ስላወራን እኮ ነው። ስለ ሀይሚ የሆነ ነገር ካወራን የሀይሚ በጎች እንደዚህ። አዎ እኔ በግ ነኝ በበኩሌ። የሀይሚ በግ ካላችሁ በግ ነኝ። አዎ ሂዱብኝ አናታ ሙላ። ግን እኔ group ከፍቼ ክፋት የማስብ፣ group ከፍቼ የሰውን እንትን የማስነሳ፣ group ከፍቼ ሰውን የማዘቀዝቅ ሰው አይደለሁም።
እንደዚህ የሚሉ የወንድ ጥማት አለ ሴቶች።
እኔ የራሴ ህይወት ያለኝ፣ የራሴ ህይወት የምኖር፣ የሰውን ልጅ ሁሉን እኩል አድርጌ የማይ ሰው ነኝ።
Group ሰራ፣ group ልጆች መጣ ሄዳ ይላሉ ዝም ብሎ። የምን group ነው? እኔ ግራ ይገባኝ። የምን group ነው ሲጀመር?
አንቺ ደግሞ ሰኒ mood አይገባሽም። ከት በስተጀርባ ማለት ነው WhatsApp ላይ ከፍቶ ማለት ነው እንዳሮጊት ሴቶች ይሄን እናርግ፣ ይሄን ይቅር፣ እከሌን እናርግ፣ እከሌን እንደ እናርግ እያሉ ማለት ቀን
ኬክ እንስራ፣ ኬክ እንስራ።
ሙሉ የሚያወሩ።
የከሌ ቤት አትግቢ፣ የከሌ ቤት ግቢ፣ የከሌ ቤት እንደዚህ ይላል ልጣ ነው ይባባላሉ። እዛ ከዛን የራሳቸው ልጆች እዛ ውስጥ ሆኖ ማለት ነው ሌላ account ከፍቶ ሌላ ታሪክ ውስጥ ሲገቡ እነሱ ይመጡና በቃ ሰኒ ቤት ሰኒ ላይ ነው የሚወርዱት ልጆቹ ሰኒ ቤት ስለሚገቡ ብቻ።
ቁም ነገር group ማለት ትምህርት የሚወሰድበት የሆነ አለ አይደል? የሆነ ነገር የምማርበት ነው group ማለት። Group ማለት ስለ ሰው ብዬ ከፍቼ ስለ ኬክ ስላወራ እያወራ ቀን ሙሉ የሚያመሻ ነው እንዴ group ማለት?
ዛሬ ጀምሬ ማለት ነው በዚህ account አይገባም። ሁለተኛ ማለት ነው 100,000 account አለኝ follower ማለት ነው። በዚህ ገብቼ ስንት ሰው እንደሆነ የሚመጣ ታያለሽ። ከ1,000 ማለት ነው ከ2,000 በላይ ነው የሚገባው። ሲጀመር እኔ ቪዲዮ ወጥቼ ነው ቁጭ ብዬ እናንተ የምሰድባችሁ፣ አጥቤ ነው የምሰቅለው።
አያውቁሽም እኮ አንቺን አያውቁሽም።
እየነገርኳችሁ ነው። እኔ እየነገርኳችሁ ነው። አይሰሙም እንጂ ዶንቆሮ ሁላ።
በነገራችን ላይ ሰኒን አታውቋትም። ካላወቃችሁ እሷን ለእኛ ተውልን። የሀይሚ የሰኒን ማንነት ሳታውቁ ስሟን አታጥፉ። ለእኛ ተዋት።
ምን ተፈጠረሽ? ምን አዲስ መጣ?
ትዕግስቱ ሴት እነዚህ ሸቃሎች ላይ
ምንም አዲስ አልመጣም። የሆነ ሽንቱ የቀዘቀዘ አሮጊቶች እዚህ ዘመን ላይ የሆነ አሮጊቶች
ሸቃሎቹ ሸቃሎቹ እኛ የሀይሚ በጎች ናቸው ያሉ ነው። ምን ትያለሽ አንቺ መቂ?
ኧረ ችግር የለውም። በግ ነኝ፣ በግ ነኝ፣ የሀይሚ በግ ነኝ። ምን አመጣሉ? ሲጀመር ምንም አይመጣም።
እኛ የሀይሚ በግ ነን። ምን ታመጣላችሁ? ሁኔታ መቶ መቶ።
ዱቄታም ናቸው ሁላችሁም፣ የኔ family ዱቄታም ናቸው ሲጀመር። አዎ።
ገደል ግቢ። አንቺ ነሽ ሰውን የምታስንቂ። ገደል ግቢ፣ ተከርበጂ፣ እረፊ።
መቼም አይገባሽም ሰኒ ለአንቺ አንቺ ነሽ እኛን የምታስ
ለምን እንደሆነ እንደዚህ ያልኳችሁ ልንገራችሁ። እኔ
ሰኒ፣ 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 እኛን አታስንቂን። እኛን የምታስንቂ፣ እኛን የምታዋርጅን አንቺ ነሽ። መቼም ነው የማይገባሽ አንቺ ሲጀመር መቼም አይገባሽ።
ማይገባሽ።
ለምንድን ነው እኔን የሰደበችሽ?
ደግሞ እየረገጥሽ ነው፣ ሀይሚን እየረገጥሽ ነው። ስነ ስርዓት ያዥ አንቺ ራስሽ።
ውቤ ስርዓት ያዥ አንቺ። Follow አስደርጉኝ። ምን ሆናችሁ ነው? ረሳችሁን እኮ እኔን ሆ።
ስሙኝ እናንተ እስከዳምጡኝ እኔ ልንገራችሁ አንድ ጥያቄ አለ። ምድረ ሸቃሊት ማለት ነው። እኔ warning ሰጠና እናንተ ለምንድን ነው post post እያደረጋችሁ እኔ እንድለቀም አተደርጉኝ? አዎ ለዛ ነው የሰደብኳችሁ።
ሲርቅሽ አትርቂም፣ ሲቀርብሽ መከራ፣ አንድ ቀን ትርፍ የለም።
በነገራችን ላይ አንቺ ቤት የሚገቡ ልጆች ማለት ነው ሲሞቱ እንደማመጥ።
አትመጻደቂ።
አንቺ ቤት የሚገቡ ማለት ነው ቆንጆ
የራስሽ ጉዳይ፣ የራስሽ ጉዳይ፣ የራስሽ የራስሽ ጉዳይ።
በዛ ላይ ለጋ የሆነ
በእናትሽ አቡዬ mute አርጊና የኔ ቤት እኔ ነገርኳቸው። Single single ብቻ ይግቡ፣ ግን single single ናቸው ያሉ።
ቆይ እኔ ልንገርሽ፣ የአንቺ ቤት እኔ የሚገቡ ሴቶችን አውቃለሁ። የአንቺ ቤት የሚገቡ ሴቶች smart የሆነ የሚያምሩ ቆንጆ የድንቡሽቡሽ ነው ህፃን ነገር ለጋ ናቸው። ሌላ ቤት የሚሄዱ ደግሞ ጎርማሳ፣ ሽማግሌ፣ ባጥቤ።
በትልቁ ተቀመጪ። አዎ በደንብ አጥባችሁ፣ በጣም አጥቢ።
ኮተት ነሽ፣ ይዊ ኮተት ነሽ አንቺ።
ከዛ ደግሞ የሆነ አሮጊቶች ናቸው የሆነ ተሰብስቦ እኔ ፈጣሪ።
ተይ አይባልም ኮተት።
አዎ ሰኒ ቤት የሚገቡ ደግሞ ድምጻችሁ በጣም ያምራል። ዘፋኝ መዘፈን ይችላል።
እዚህ ቤት እኮ እየተከበረ ቤት ነው። የንግስት የቀዳማዊት ቤት ነው። ምን ይሽ አንቺ mute አድርጊ።
ቆይ ልንገርሽ፣ የአንቺ ቤት ደግሞ ዘፋኝ አለ by the way ድምፁ የሚያምር ልጆች አሉ። ምን ልበልሽ፣ ሁሉ ነገር ተስጧል። የአንቺ ቤት የሚገቡ ልጆች እንዴት ነው ማታውቂ አንቺ?
ቀብራራ ሴቶች ናቸው የሚገቡ ሰኒ ቤት። ቀብራራ የወንድ
ስምንት በዛ ማለት ነው።
የወንድ ለማኝ ለወንድን ማይለምኑ ራሳቸውን ችሎ የሚኖሩ ናቸው የሚገቡት።
አዎ ሸንቃጣ ናቸው። 8 ቁጥር ናቸው። Number one beautiful ሰኒ ቤት የምትገቡ ልጆች ማለት ነው። ተከርበት አውቄ ነው።
በትልቁ ስትሆኝ የንጉስ ወንበር ላይ ተቀመጥሽ መሰለሻ። ውይጅበት።
አዎ እየሄድኩ ነው፣ በእናትሽ እያስተማርኩ ነው። ከአንዳንድ ሰዎች እያናደዱ ነው ሰሞኑ ማለት ልንሄድ ሲል በቃ ሁሉም ቦታ
አንቺ ህይወት ለምንድን ነው follow ያነሰሽው?
ገደል አንቺ አታወሪ
ለምንድን ነው follow እምቢ ያልኩ? ጌታን ይነቃል ነው አንቺ እኔን ይዘሽ ነው ጌታን follow
ከህይወቱ ከህይወቱ አስወጣችሽ። ከህይወቱ አስወጣችሽ።
ሰኒ አስደርጊ በ follow። አንቺ ያምሻል እንደ እኔ ለቀልድ ነው። ጌታ ምን ሆነሻል? ቀልድ አታውቂም እንዴ? እዛ ቀን ከተሳሰው እኔ ቀልድ ነው።
አሁን
ተዘግዘቂ። እውነት ምን አይነት
ሰኒዬ የምትነኩ ሴቶች ደግሞ ማለት ነው ሆዳችሁ መሬት ይንካ።
እጂ ባለፈው እኔ አላወራም ከህይወት ጋር ዝም በይ አንቺ። ህይወት ሁኔታ አናደድሽ። Follow አነሰች እኮ ከኔ ማለት ድንጋይ ራስ።
ህይወትዬ የኔ ውድ ማለት ነው። ቀብረር መሆን ነው አለብሽ። ቀልድም ማወቅ አለብሽ። ጭዌም ሁሉም ነገር ማወቅ አለብሽ። እኔ ቤት መግባት ከቻልሽ ማለት ነው። So አሁን follow አድርገን
እባክሽ እኔ አላነሳውም። ገደል ግቢ። እኔ አላነሳውም። መቼ
ጌታን follow አንስተሻል። ያው follow አንስተሻል።
ቀልድ ነው። እሺ እኔ ውድ እሷ እኮ ቀልድ እኮ ነው የምታደርገው።
እኔ ቃል ሳኒ አላወራም እኔ ከእንግዲህ በኋላ እውነት ተበላሽቷል።
አይ sorry, sorry sister, sorry። እኔ ደግሞ ስሜታዊ ይሆናል ብሎ አዎ፣ ለዛ ነው።
አንቺ ስሜትሽ ይቆረጥ ቶሎ ስሜታዊ አትሁኚ። እኛ ጋር ከመጣሽ ፏ ብለሽ ቀብረር ሆነሽ ማምጣት አለብሽ። ምን ሆነሽ ነው የኔ follow ቶሎ
By the way ቀብራራ ነኝ እኮ አታውቂም። እኔ በቃ አልወድም የሆነ እኔ ላይ የሚመጣ ሰው መከርበት ነው የሚወደው። አዎ።
ለዛ ነው ሮጠሽ follow ያነሳሽው።
Follow አላነሳም block ነው
ሲሚ ሲሚ።
እጅ ጨካኝነት ወይ
የሀይሚ guard ኦች ደግሞ ማለት ነው ሀይሚዬ
እኔ ላይ ነው እንደዚህ የጨከንሽው ጌታን ይወት
ሀይሚ guard ኦች ደግሞ ማለት ነው ሱሪ ትልቅ ትልቅ ለብሶ ደረታቸውን ነፍቶ ነው የሚመጡት። ፈጣሪ ትዕግስቱን ስጠኝ። እነዚህ እውነት እንደዚህ ናቸው ወይስ?
አንቺ ሳኒ ህይወት block ነው እኮ ያደረገችው። ምንድን ነው የምትይ አንቺ? ምንድን ነው የምትይ? እዚህ ጋር ቀልድ የለም።
አንቺ ምን ነው
አንቺ ህይወት እግዚአብሔር እኔ ትላንትና ብያለሁ።
Block ካደረገችሽ እንጂ እንትን አደረገችሽ እንደ ምንድን ነው የምታሽቃብጠው?
አይደለም እኔ እንደዛ አይነት አይደለም።
ብዬ ማለት ነው። አንቺ ህይወት
ጌታ
Mute አርጊ አቦ። አንቺ ችግር አለብሽ ሲጀመር አቦ ጋር ህይወት መልሽ።
አስወጪ አስወጪ።
እኔ አልፈልግም በእናትሽ።
እባክሽ ያው አንስቻታለሁ። ወዮ በቃ ይቅርታ please።
ይቅርታ ብላለች። አንቺ አቦ ደግሞ ማለት ነው خلاص ደህና ዋል። ለምን
እስኪ
ሰኒ
እኔን ሸፋፊ
ይኸው በቃ አንስቻለሁ። የኔ እናት እኔ እኮ ሁሉ by the way ጃኒን block አድርጌ ነበረ። By the way እኔ
እኔ እኮ ህይወት እየነገርኩሽ ነው። እግዚአብሔርን እዚህ ቤት የሚገቡት ቀልድ ብቻ ነው። የምሬ ነው። እውነት የምር አያወሩም። ገባሽ? ስለዚህ ቀልድ ማለት ቀልድ ማወቅ አለብሽ።
ቁም ነገር እናውቃለን። አንቺ ደግሞ ምን አስበሽ ነው?
No, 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 no። አሁን እኮ ስድብ እኮ ቀልድ ነው። እኔ እየሰደብኳችሁ ሁሉም ቀልድ ነው። ይሄ ሸቃላ ምናምን ምናምን ምላችሁ ቀልድ ነው እንጂ የምር እውነት አይደለም። ስለዚህ
እዚህ ቤት ቀልድ የማይችል ሰው እንዳይገባ።
አዎ thank you, thank you።
ዘበኛ ይቀጠር፣ ይቀጠር በሩ አጠገብ።
ሰኒዬ ማለት በኋላ guest ለገብቼ mute አድርጌ ይቀመጣሉ። እኔ ሰው ጋር block መደረግ ምናምን
ጣላችሁ እንዴ? እኔ እኮ ስለሚወዳችሁ ነው እኮ እንደዚህ የሚሆንበት። ገደል ግቡ ተካርጉ።
አዎ thank you, thank you።
አልመጣም እኮ እናንተ ጋር።
እኛም
ሰኒ ደግሞ ምንድን ነው ታካብጃለሽ እንዴ አንቺ? ስለወደድኩሽ ነው። ይቀርብሻላ። የምሬን ነው። እኔ ሰኒ ስትነካ አልወድም። በቃ ዛፍ ብዬ ነው የሚመጣው። በቃ ሰውን ለማስቀየም ማለት ነው። አዎ
አልወድም በሷና ባይኔ።
እናንተ የምር copy link አድርጉ። 34 ሰው አላችሁ። እኔ ቤት እንዴት ነው እናንተ warning ሰጠብኝና ዝም
አንቺ ባክሽ እያረኩሽ አይደል እንዴ? ምንድን ነው አንቺ መቼም አትለወጪም። እያረኩሽ አይደል እንዴ?
አቡዬ የሆነ ነገር ሂጂበት እስኪ ዘፋኛ አይ ዘፈኒ ዘፈኒ ነው ዘፈኒ ነው የሚባለው። የሆነ ነገር ለሰንዬ ጋብዣት እስኪ።
አልወድም በሷና ባይኔ አላውቅም እኔ አልወድም ስነኩብኝ
ስነኩብኝ እሷ ህመሜ ናት እሷ ህመሜ ሂጂበት አቡዬ።
አመሰግናለሁ የኔ ውድ። አዎ
እስኪ ዛሬ ምን አይነት ቪዲዮ ይመጣሉ? ይጨቃጨቃሉ፣ ይታርቀው ይመጣሉ። ምን ተስፋ አላችሁ?
ያለው ስሸርቡብሽ ያለው ልብሽን ስሰጪ
የትላንቷ ዛሬ
እናንተ በእናታችሁ ስለ እሱ አታውሩ፣ ስለ እነሱ አታውሩ፣ ስለ ራሳችሁ አውሩ። خلاص
ህይወት follow አርጊው። ሀይሚ ሀይሚ ይላታሉ። እንደምን ሆኜ ነው ግን አቦ follow አስደርጊ
ማለቴ ፋፊ የእውነት ዝም አትበይ። እኔ ጠንበላል ጌታን አውሪ፣ እኔ ይደብረኛል። ፋፊ አውሪ።
አድርጌሻለሁ፣ መልሽ።
መቅዲ follow
አንቺ ምን እንደሆነ ማን እንደሆነ ሰድቧት ወይስ ማን እንደሆነ የሆነ ነገር አድርጓት። እናንተ ሴትዮ ጠርታለች። በተራ በተራ ወጣ በሉ መጣው።
አቦ አዲስ የሚገባውን ሰው follow አርግ ባይ እንጂ ምን ሆነሽ ነው ደግሞ? እኔን
ውቤ እናቴ ማለት ነው ውብዬ ማለት ነው። Follow የልጅቷ follow
B and H follow አድርጓት። My love V and H follow አድርጓት። በትልቁ ያለችዋን ልጅ የኔ ቅመሞች።
ተዘግቶባት ነው።
ሸቃሎች follow አድርጓት።
ጨረቃ family ዎች follow አድርጓት። ጨረቃ family ነው የሚባለው። አርጌሻለሁ። ፋፊ ምነው ዛሬ ወሬሽ ሁሉ በ comment ሆነ? ኧረ ተይ አፍሽን ከፍተሽ አውሪ የኔ እናት።
ከአንቺ ፋፊ ደግሞ ላማን ብለሽ ሚለው ዘፈን ጋብዤት ጌታን አቡዬ የላ የለ እናቴ።
ለማን ብዬ ባዶነት ለሞላው፣ ለማን ብዬ መከራ።
ትክክለኛ ዘፋኝ አይደለች እንዴ?
ለማን ብዬ ባዶን፣ እኔ ድምፅ የለኝም፣ ለሽንት ቤትም አይሆንም ድምፅ። ስለዚህ አቡ
ቃል ይዛችሁ ዘፋኝ ነን ትላላችሁ እንዴ እናንተ? ቆይ ምን
ማን ነው ያለው? ዋንም አልጠይቅም። ማን ነው ያለው ብዬ አልጨነቅም። ማን ነው ያለው? ምን አሉ ብዬ ቁም ነገር ከመንገድ ከጉዞዬ።
ለማን ብዬ ባዶነት ቀረ፣ ለማን ብዬ ሄጄ የሚመጣው፣ ለማን ብዬ የመዳምን ስራ የሚሰራው። አዎ፣ ስለዚህ ማለት
ሁልሽም እኮ ረመዳን ሊገባ ነው። በቃ already በቃ የት እንደምትገባ አናውቅም።
Mute አድርጉላችሁም mute አድርጉ አንዴ። እኛ ፈልገን ለተዋደድ ነው። ታዲያ ሰው ወሬ ምን የምሉት ነው? ገብገብስ ነው ብሉም ባፋቸው አልሰጥም ጆሮ ይብላኝ ለነሱ። እኔ አልሰማም አልሰማም የሰው ወሬ አልሰማም አልሰማም እኔ አልሰማም። አይ አይ፣ ጀምሬ ላልጨርስ ነገር። ወይ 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 ወይ፣ ዘፋኙ ቢሰማ ራሱን ያጠፋ ነበር።
በዛ ወይ ማለት እኮ በይፋት ጌታ ቀብራራ፣ አንቺ እንደዛ ለማን ብለሽ ነው ቦታ የምትሰጪ? በአናታችሁ ይቆማሉ።
እኔ አልሰማም አልሰማም ይሄ ሰው ወሬ ላላላላ።
አቡዬ ድምፅሽ ያምራል። አንድ አንድ ዘፈን።
ወይኔ ጠንበል፣ እንደዚህ አውሪ እንጂ ለማን ብለሽ ነው የምታኮርፊው?
እውነት።
አላኮረፍኩም አላኮረፍኩም፣ ብዙም እንትን ስላለ
By the way እኔ የአቡዬ ድምፁን ማለት ነው፣ እኔ መጀመሪያ ቲክቶክ ሲገባ እንደዚህ live ላይ ገብቼ ማውራት ሲጀምር ነው እየዘፈነች ነበረና ከዛ በቃ እቺ እኮ ድምጿ ሲያምር እያልኩ ነበረ።
አቡ የሆነ ጊዜ ትዝ ይልሻል፣ እንደው ለሀይሚዬ ዘፈን ብለሽ የዘፈንሽው የማዲንጎ ዘፈን ሰው ሁሉ ነው እኮ famous ያደረግሽ እናቴ። ኮብ ሂጅበት ሂጅበት እናቴ።
ግን አሁን እኮ እንደ ድሮ አይደለም፣ ፈዘዘች እኮ።
የፍቅር ማቤት የኔ ዓለም ከአንገቷ ሳይሆን ከአንጀቷ ስወድላት ለኔ ያላት ፍቅር ስወድላት እሱ ዘፈን እኮ ነው የጋበዝኳት።
እስኪ ለእኔ አንድ ጋብዥ አንቺ ገደል።
ብዙ ሰው ነው እኮ እዛ ቀን የተጠቀምሽ ዘፈንሽ እናቴ፣ ፎ ብለሻል። ለማንኛውም
አቡዬ የኔ ጋብዥኝ እስኪ የሆነ ነገር ተንፈሽ በይ እስኪ። አዎ።
አንቺ መሳው block የሚታረጊ ሴትዮሽ አትጋብዠት። እሱ ይቅርታ ትበልኛ መጀመሪያ።
አንቺ ምን ቤት ነሽ? እኔ አቡዬን እኮ በጣም ነው የሚወደው። ገደል ግቢ። አንቺ ምን ቤት ነሽ? ስለሷ ድምጽ
አንቺ አቡ ማለት እኔ ማለት ነኝ። በዛው ወቂሽ።
እሱን ሰምተሽ ከፈራሽ እንኳን አቡዬ ከህይወትሽ ነው የሚያወጣሽ።
እናንተ ሁላችሁ መልካም
እንዳትዘፍኝ አቡዬ፣ እኔ ሳታስፈቅጂ። አዎ።
እስኪ ፍላጎት በቃ አንቺ ብቻ ነሽ።
Thank you so much። ለዛ ነው እኮ የሚወድሽ።
አቡ ገደል ግቢ፣ እኔ ከህይወቴ ያስወጥሻለሁ።
አንቺ እሺ ፍቀጂልኝ፣ እኔ ጠንበለል ፍቀጂልኝና ነገር ልበላት።
አይ ወይ
አቡዬ smart የሆነ smart ነገር ናት እኮ። I love you so much አቡዬ፣ thank you። Wow።
ኧረ ወይኔ ሞቀብኝ።
እንደዚህ ልበ ልብ እንደሰማኝ እኔ ሲጀመር ወፍራም ጃኬት ነው የለበስኩት። እንዴ ተይኝ።
እኔ ሊቃጠለው በዛው ኡፍ ማነሽ? ኡፍ ስምሽ ራሱ ጠፋብኝ። ጨካኝ መሆንሽ
አታውቂውማ፣ ለዛ ነው። እኔ ምንም ጨካኝ አይደለም፣ እናደዳለሁ፣ ስሜታዊ ይሆናለሁ። ቶሎ ነው የምናደደው። አዎ።
አንቺ
የምር አትናደጂ። እኔ እንደዚህ ነበርኩ።
ከዛ እኔ ነው block የሚታረጊ። እኔ አንድ አመት ሙሉ አንቺ ጋር የሆንኩ ሴትዮ እኔ ነው block የሚታረጊ።
ቆይ ማርያምን እኮ እመልሳታለሁ ብዬ ነው block አደረኩት፣ ግን እራሱ አንቺ እራሱ ያ በጣም ስሜታዊ ያደረገሽ በ comment ማለት ነው።
ከጀመረች ነገም አታቆምም። ተይ።
ስሚ አቡዬ ልንገርሽ፣ ምን እንደሆነ ልንገርሽ። በ comment በጣም አናደደችኛ። እጄ ጉባ ላይ ፈታለሁ ብዬ block አስጠጣውና ማለት ቁጭ አልኩት።
Live ላይ።
ችግር የለም፣ ሂጂበት አንቺ። ቀን ይመጣለን። አንድ ቀን block ማድረግብሽ ቀን ይመጣለን። አያሳስብሽ።
እኔ ምን መሰለሽ፣
እኔ ግን by the way ማለት የሚሰድብ ሰው ራሱ ማለት
እኔን ሲነካ ደግሞ ዝም የሚል ልጅ አይደለም።
ጌታን እኔ ሰው block ማድረግ ማላውቅም ሰው መሳደብ
እኔ ማለት ልንገርሽ፣ የኔ ጸባይ ደግሞ ልንገርሽ፣ ስሚ፣ እኔ ማለት ነው የቀልድ ነው። በኢሞ ራስ ማለት አንድ ሰው ዝም ብሎ የሚያስቀይም comment ከጻፈ ራሱ ማለት ወዲያው ነው ከሰው የሚያስወጣው። አልቆይም ከሰው ግን መለማመጥ አልወድም። ከሰው ጋር by the way የኔ ተፈጥሮ ነው።
እኔ በለቀቁት ቪዲዮ ውስጥ ገብቶ የማይሆን ነገር ሰው ከተናገረኝ ምንም መልስ አልመለስም። Block ነው ወዲያው ማድረገው።
እኔ ምን እንደዛ ነው በቃ ደስ አይልም። ከሰው ጋር ንግግር ማድረግ አልወድም፣ ግን ወዲያው ነው በቃ ከህይወቴ ነው የሚያስወጣቸው።
አስበሻል አይደለም? እኔ ግን እዛ ቀን ትዝ ይልሻል አንቺ።
እናመሰግናለን የኔ እናት፣ ያንቺ ህይወትም እንደዛው ይሁን የኔ እናት። Thank you so much፣ አሜን ብለናል።
እሺ thank you እናቴ። እና ማለት
እንደዚህ አይነት መልካም comment ጽፉ ደግሞ በየቦታ ፈጣሪ ያብዛን።
አሜን።
By the way ህይወት አንቺ ሴትዮ አትናደጂ ብዙ።
ወይዬ።
እኔ ቀልድ በሰው ጋር በጣም ነው የሚቀለደው። ጌታ አብዛኛው ሰኒ ናት እና አቦ ነው የሚያውቁ። እኔ በጣም ነው የሚጫወተው ከብዙ ሰው ጋር፣ ግን የሆነ ነገር ሳወራ ሰው block ያለ አንቺ ነሽ block ያለሽ።
ውብዬ በነገራችን ላይ ሁብዬ ማለት ነው ከአንድ ሰው ጋር በጣም ከተግባባች ነው የምትቀልደው። ካልሆነ ግን ሙቷን ሁላ አትገብም።
እኔ ከማንም ጋር አላወራም እውነት። ስለዚህ ማለት ነው
አሁን ተታርቀናል እኮ እኔና አንቺ አሁን ተታርቀናል። እኔ ደግሞ ስሜታዊ ለጊዜ ተናድጄ ነበር።
የሚገርምሽ ነገር ደግሞ ሰኒ ቤት ማለት አቡ አቡ ሰኒ ቤት ከገባው ህይወት ሳል አንድ ቀን ገብቼ አላውቅም።
ቢጽፍ እንደዚህ አይነት አሻንጉሊት ደግሞ እኔ
የእሷ ስም ሳልጠራ ግን እሷ በእኔ ላይ እንደዚህ ተቀየረች አላሰብኩም ነበረ።
ኧረ እባክህ እናንተ ደግሞ ማለት ነው የትላንትና የማታ ነገር 3 ቀን አደረጋችሁ። ሰው ኦዝ ብላ እነዚህ YouTuber ኦች ሆናችሁ እናንተ ራሳችሁ ፈጣሪ
አንቺ ሳኒ ምንድን ነው
Block አደረገ።
Block አደረገች።
ይሄማ ሳኒ አትናደጂ አንቺ የራስሽ ማለት እቺ እኮ ከኔ ጋር አንድ አመት ሙሉ የተቀመጠች ሴት ናት። እኔን ከመሬት ተነስታ block ያደረገችው።
ኧረ አንድ አመት ፈትኩ እኮ 6 ወር አልሞላም።
ሰኒዬ አስበሻል? አሁን የህውቢና ሰኒዬ ቆይ አስበሻል?
እንደዛ ዝም ብሎ ሲታረቁ ለምንድን ነው ዝም አልሽው አቦ ማለት ነው።
በውቢና በህይወት ጥል ውስጥ ይሄንን እንትን ወስደን ይሄን ሀሳብ ወስደን ዩቲዩብ ብንሰራ
እንደዛ እየታረቁ ለምን ዝም አልሽ አቦ ማለት ነው። እኔ አንድ ጥያቄ No, no, no፣ እኔ አንድ ጥያቄ ልጠይቅሽ አቦ ተብዬዋ ማለት ነው። ለምንድን ነው እንደዛ ዝም ብለሽ እንዲታረቁ እያደረግሽው? ለምን አይሳደቡም እርስ በእርስ? ሞት አድርገሽ አርፈሽ ተቀመጪ።
ሰኒዬ በቃ ስሚ ስሚ፣ በቃ ሰኒዬ ቤትሽን ሰፊ አድርጊ። በቃ እኔና እሷ ቪዲዮ ወጥተን እንደባደባለን።
ተቀየርሽ ወይ? አንቺም ተቀየርሽ ወይ ሳኒዬ? አንቺም በእኔ ላይ እንደዚህ ተቀየርሽ።
በጣም አሳዝናል። አዎ እኔ ማለት ነው እኔ እንትና ጸባይ አንድ ቀን ነው ያየሁት። ታውቃላችሁ፣ የህይወት ጸባይ ማለት ነው። እሷን ራሷን ጠይቋት እግዚአብሔር።
ለዛ ነው አንቺ ሰኒ እኔ እንደዚህ ያልሽ እኮ እይማ እኔን እንደዚህ ያልሽ አንቺ ከህይወት ጋር አታወሪ ቶሎ ነው የምትናደደው ትላለች።
አንድ ቀን
እኔ ደግሞ ብዙ ጊዜ እሷ ጋር ማጨቃጨቅ ይወዳለሁ ታውቂያለሽ። እና አንቺ ደግሞ አታወሪ ከእሷ ጋር እሷ ቶሎ ነው የምትናደደው የምትለው ለካ ዛሬ block አድርጋ
ለምን እንደሆነ እንደዚህ ያልኩት ልንገርሽ። ጃኒ ሁሉንም ሰው መርፍ ትሰጣለች። አንቺ የት ታገኛለሽ ለአንቺ መርፍ ምስጭ እኔ ሁሌ መርፍ የሆነ አሻንጉሊት እኔ በሳቅ ሞት። ኧረ እሷ ቀልድ ነው ብዬ አስሬ ነገርኩት፣ 11 ነገርኩት። ቀልድ እኔ አልፈልግም፣ እኔ አልፈልግም። ምንድን ነው ቀልድ? እሷ የት ታውቀኛለች ምናምን ብላ ግጥም እናቴ። ስለዚህ ይሄ ቀን ጀምሬ እኔ ደግሞ ጸባዩን አወቅኳት። خلاص አዎ።
By the way ማለት ነው እኔ ማለት ነው ሰኒዬ ከኔ ጋር አንድ ቀን ብትውይ ማለት ነው በጣም ዝምተኛ ነኝ፣ ግን ሰው ሲነካ ማለት ነው በተፈጥሮ አልወድም።
የሚጣላ ሰው ልንገርሽ ህዊ፣ እኔና ሳኒ ማለት ነው አሁን ላይ በጣም best ሆነናል። ይሄ ማለት መጀመሪያ ከጥል ነው የጀመርነው። በጣም እንጣላ ነበር እኔና ሳኒ በጣም ማለት ነው። እንደዚህ follow follow ራሱ እስከመነሳት ድረስ ደርሰን ነበረ።
የብሩክ የፉርቱና የለበሰችው ፉርቱ የብሩክ አይደለም ብለሽ ነው መጀመሪያ የተከራከረው።
እሱ ብቻ እኮ አይደለም፣ እሱ ብቻ እኮ አይደለም፣ እሱ ብቻ አይደለም። ስለ ፉርቱና እዚህ ቤት አንስታችሁ እንዳታወሩ ስል ማለት ነው። ገደል ከተተችኝ ሰኒ ነይ ውጪ ብላ አስወጥታ 15 ቀን እኔ
እኔ ግን በነገራችን ላይ ሰኒዬ ምንም ብታስቀይም ማለት እኔ ሰኒ ጋር ማለት ቢጣላ አይመስለኝም። ለሆነ ድምጿ ይናፍቀኛል አንዳንዴ ማለት የምሬን ነው። ጌታ ምስክሬ ነው። እየዋሹ አይደለም ማለት አጠገቤ ስላለች አይደለም።
አስበሻል አስበሻል ሰኒ፣ እኛ ባዶ ነው እኮ አቡ እኛ
ሁለተኛ ጊዜ እየተጣሉ ነው። ለምንድን ነው እኔ ረሳሁ?
እኔ ሲጀመር ሰኒ live ባትከፍት live የሚባል ነገር ሰኒ እስካልከፈተች ደስ አይለኝም።
ሰኒ የኔ ባህሪ ልንገራችሁ። አሁን ዛሬ ሁላችሁም 26 ሰው ያላችሁ እኔ ማለት ነው በቃ ተፈጥሮ እኔ ሰው ሲነካ አሁን ወንድሞቼ ማለት ትምህርት ቤት እያለን ከኔ ታናሾች አሉና አንድ ሰው ወንድሞችን መጥቶ ማለት ወንድሞቼ እኔ አጠገብ ቁጭ ብዬ እኔ ከሴቶች ጋር ቁጭ ብዬ እያለቀሱ ከመጡ ማለት ነው ምንም ወንድሞችን ማለት ምን አድርገ ነው ተመተክ ምናምን ብዬ አልጠይቅም። ወዲያውኑም ሄጄ ልጁን የመተ ልጁን ጥፍጥፍ ከዛ እሷን ትመጣለች። በዛ በቃ እንጀምራለን ማለት እኔ በቃ ሰው እኔ ስነካ ደስ አይልም። በቃ ዝም እኔ ሰውን መንካት አልወድም፣ ግን እኔ ሰው ስነካ ደስ አይልም።
እኔ ማለት ነው
አግኝተሽ ምን ትሆኛለሽ ከባልሽ ጋር? ባልሽ ቢረግጠኝ ደስ ይለኛል። እኔ እንደዚህ አይነት
No, no, no፣ እኔ ጸባዩን ማለት እኔ ጸባይ እንደዚህ ነው። ሰው መንካት ሰው ግን እኔን ከመሬት ተነስቶ ሲነካ ነው በቃ እንጂ።
ነው። እኔ እኮ አቡ ንገረኝ፣ ጨነቀኝ
የኔ እናት አቡ ሰኒ ጨነቃት። ንገሪኝ።
አሃ ለዚህ ነው እየተጣለ ነው። አቡ ተብዮ ኢካክ ማለት ነው። ምን እንደሆነ ያደረጋችሁ ንገራችሁ። እኔ ማለት ነው ሃይሚን ብቻ ነው የሚፖስተው ብላ ነገረች ለኔ።
ማን?
እሺ።
ማን? ኧረ እሱ አይደለም፣ እሱ አይደለም። እኔ ሰኒ ያጣላን እሱ አይደለም። ሰኒ ልንገርሽ፣ መጀመሪያ እኔና አንቺ መጀመሪያ በጣም ያጣላን ነገር እሱ አይደለም። መጀመሪያ ሁና እኔ ደግሞ ፉርቱናን በቃ ከነ ማፈጠሯ እርሷ አታውሩ ስለሷ አልኩኝ። ምን አገባሽ ነይ ውጪ ነይ ውጪ ብለሽ አስወጣችኝ። ከዛም በኋላ አንድ ቀን ደግሞ ማሂንም እኔ በጣም ነበረ እንትን አትወዷትም ነበር ማሂንም። ከዛ ማሂና ሃይሚ ቲክቶክ ቪዲዮ ለቀቁ። ከዛ እኔ በጣም ፎቶቸው ያምራልና ፎቶቸውን shoot አድርጌ አምጥቼ በቤቴ ሰርቼ ለቀቁ። ከዛን ጠራችኝና እንዴት ማሂና ሃይሚን በቤትሽ ፖስተሽ ብላ ማለት ነው። ከዛ እዛን ቀንም ተጣላን፣ ተታረቀን። መጨረሻ የተጣላንበት follow ራሱ follow እስከምናነሳ ድረስ የተጣላ ነው መቼ መሰላችሁ? ፉርቱና የብሩኬን ቲሸርት ነው የለበሰችው ብሎ እነሱ ሲያወሩ፣ እኔ ደግሞ ቲሸርት የተመሳሳይ ቲሸርት ሊሆን ይችላል ቤት አውቃችሁ እንደዚህ የሚታወሩት አልኩኝ።
By the way አንቺ ነሽ ያተበለሽ እኮ አቡዬ፣ ሰኒ ያውቃለሽ ማለት ነው።
No, no, no፣ እሷ ማራኪ ቤት ሄዳ ማለት ነው። እነዚህ እኮ ዝም ብሎ የሚያወሩት ቲሸርት እኮ ፋብሪካ እንደ ይሰራም እንዴ ምን እያለች ቪዲዮ ወጣ ነው የምትናገረው። እሺ አቡ ማለት ነው። አንቺ ስራሽ ይሰራል block አደረግ block ነው follow አነሳሁት፣ follow አነሳሁት እና ከዛ
ከዛን ተጣልተን ውቢና እኔ የዛኔ ዋትሳፕ ላይ እናወራለን እና ውቢ ማለት ነው አንቺ እኮ አቡ ሳኒ እኮ በጣም የምር እኮ የጥሩ ሰው ናት እኮ እንደዚህ አትሁኝ ስትለኝ አልሰማሽም። እኔና ሰኒ ተጣልተናል፣ ከዚህ በኋላ እናወራም።
ወይኔ እዛ ቀን እኮ ጨነቀኝ። እኔ እውነት እናንተ የሚታወሩ እራሱ አልመሰለኝም።
ግን ዛሬ ላይ ግን ለዚህ ደርሰናል እና አንዳንዴ ማጣላት ማለት ሙሉ በሙሉ ማጣላት ማለት አይደለም።
ቀስ ብላ መምጣት የጀመረችው
አቡዬ አንቺ ራሱ እኮ የኔ follow አልመለስሽም ዛሬ ነው እኮ እያየሁ
ሰኒ እኔ አላልኩሽም? አቡ እኮ ሰኑዬ አቡ እኮ እኔ ጋር በውስጥ አለች። እኔ ላምጣት ወይ አልኳት አልኩሽ እኮ ሰኒዬ ትዝ ይልሻል? በውስጥ አለች።
አልፈልግም አልኩት። እኔ አልፈልግም አልኩት።
አልፈልግም አለች።
እሷ ደግሞ ነይ ነይ group ግቢ አልፈልግም፣ እኔ ሳኒ ጋር ማታረቅ አልፈልግም። ይህን አንቺ ግን ውቢ ጌታን አንቺ በጣም ምርጥ ሰው ነሽ፣ እኔ ምርጥ ሰው ነሽ ያልኩሽ አሁን ሳኒ አልፈልግም ያለችውን ለእኔ አልነገርሽኝም። እኔ አልፈልግም ያልኩትን ለእሷ አትነግርም። ማስታረቂ ማለት እንደ ውቢ ነው። የምር የኔ
ምንም አላልኩም እኮ እኔ ማለት ሰኒ
ነገረችን ግን እሷ እኮ እንደዛ ናት። አንቺ እኮ በጣም ትወዳለች ምናምን አንቺ እኔ እኮ ውስጥ አለች። እኔ አልፈልግም አልኩሽ አልፈልግም አልኳት። ከዛ እኔ ይቅርታ ትጠይቃለች አልፈልግም ብዬ ከዛ ይባልኩ።
እኔም እንዴ ነው ያልኩት። እኔ ከሳኒ ጋር ማታረቅ አልፈልግም። በጣም ነበረ መወዳት፣ ግን አልፈልግም ስል
ስለ ሰኒ ማውሩ በጣም ስሜታዊ ትሆናለች እሷ ራሷ።
ወይኔ ጃኒ መጣች። ሰንዬ ጃኒ የኔ ጠንበላ ለምንድን ነው ስምሽ ቀይረሽ ያመጣሽው? ማሻአላ ጃኒ በይ ስምሽን በእናትሽ።
Follow መልሽ። አንቺ ለምንድን ነው follow ማትመልሽ?
ያኔ እኔ
እኔና የኔ ውድ ይዊነሽ
እና
ህይወት ለኔ ማለት ነው።
መለስኩ። አይመልስም። ለምንድን ነው ቦይትሽ follow ሳረገው አይመልስም? እምቢ አለኝ።